ሰላም ሰላም የቻናላችን ተከታታዮች እንደምናላችሁ፣ ኮት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ዛሬ ለኢትዮጵያ ብሔራዊ ቡድን ልዩ ቀን ነው። የኢትዮጵያ ብሔራዊ ቡድን የ2025 የሞሮኮ አፍሪካ ዋንጫ የማጣሪያ የምድብ የመጀመሪያ ጨዋታውን ዛሬ ምሽት 1 ሰዓት ላይ ከታንዛኒያ አቻው ጋር ያደርጋል። ጨዋታው በታንዛኒያ ዳሬ ሰላም 60 ሺህ ተመልካች መያዝ በሚችለው ቤንጃሚን ምካፓ ስቴዲየም የሚካሄድ ይሆናል። ጨዋታው የቀጥታ ስርጭት ሽፋን የሚያገኝ ሲሆን የኢትዮጵያ ብሔራዊ ቴሌቪዥን ኢቲቪ በመዝናኛ ቻናሉ ጨዋታውን በቀጥታ እንደሚያስተላልፍ ተጠቁሟል። ጨዋታውን ሴኔጋላዊ ዳኛ ኢሳሳይ በመሀል ዳኝነት የሚመሩት ይሆናል። የሁለቱ ብሔራዊ ቡድኖች የፊፋ ደረጃን ስንመለከት ታንዛኒያ 113ኛ ደረጃ ላይ ስትገኝ ኢትዮጵያ እንደዚሁ 143ኛ ደረጃ ላይ ትገኛለች። ሁለቱ ሀገራት ባለፉት አምስት ጨዋታዎች ግንኙነታቸው የታንዛኒያ ብሔራዊ ቡድን ካለፉት አምስት የነጥብ ጨዋታዎች ማሸነፍ የቻለው አንዱን ብቻ ሲሆን በሁለቱ አቻ ተለያይተው ቀሪዎቹ ደግሞ ሽንፈት አስተናግደዋል። ኢትዮጵያ በበኩሏ ካለፉት አምስት የነጥብ ጨዋታዎች ምንም ጨዋታ ያላሸነፈች ሲሆን በሁለቱ ስትሸነፍ በሶስቱ አቻ ተለያይታለች። ሁለቱ ብሔራዊ ቡድኖች ከ2013 ወዲህ በሶስት አጋጣሚዎች እርስ በርስ የተገናኙ ሲሆን ሁለቱን ኢትዮጵያ መርታት ስትችል በአንዱ አቻ ተለያይተዋል። ዋሊያዎቹ ትናንት በቤንጃሚን ምካፓ ብሔራዊ ስቴዲየም የመጨረሻ ልምምዳቸውን ማድረጋቸውን ነግረናችሁ ነበር። በዛሬው ጨዋታም ኢትዮጵያ አረንጓዴ ማሊያ፣ ቢጫ ቁምጣና ቀይ ካሶተኒ እንዲሁም ታንዛኒያ ሰማያዊ መለያ የሚጠቀሙ ይሆናል። የኢትዮጵያ ብሔራዊ ቡድን ሁለቱንም የ2025 የአፍሪካ ዋንጫ ማጣሪያ የመጀመሪያ ጨዋታዎች እዛው ታንዛኒያ ላይ እንደሚያደርግ ይታወቃል። በዚሁ መሰረት የመጀመሪያውን ጨዋታ ዛሬ ከታንዛኒያ ጋር ያደርጋል። ሁለተኛውን ጨዋታ ከኮንጎ ዴሞክራቲክ ሪፐብሊክ ጋር ጳጉሜ 4 ቀን 2016 ዓ.ም እዛው ታንዛኒያ ቆይቶ የሚያደርግ ይሆናል። ኢትዮጵያን ጨምሮ በሜዳችን ስንጫወት ሁሉንም ማሸነፍ አለብን ብለዋል። እንግዲህ የታንዛኒያ ተጫዋቾች፣ የታንዛኒያው ክለብ ሲምባ የቀድሞ ተጫዋች ማሎታ ሶማ በኢትዮጵያ ምድብ ለምትገኘው ሀገራቸው ፈታኝ ልትሆን የምትችለው ዲሞክራቲክ ኮንጎ ብቻ እንደሆነች ነው የተናገሩት። ስለዚህ ለኢትዮጵያ ጨዋታ ያን ያህል ትኩረት እንዳልሰጡት እያሳዩ ነው። ለአፍሪካ ዋንጫው በማለፋችን አልጠራጠርም ያለው ይሄ ተጫዋች ብቸኛ ትፈትነናለች ብዬ ማስባት ሀገር ዲሞክራቲክ ኮንጎ ነች በማለት የኢትዮጵያን ጨዋታ ነጥብ የሚሰበስቡበት የመጀመሪያ ጨዋታ እንደሆነ ጠቆም አድርጎ አልፏል። የቀድሞ ተጫዋቹ ቡድኑ የዛሬውን የኢትዮጵያ ጨዋታ ጨምሮ በሜዳ የሚያደርጋቸውን ሁሉንም ጨዋታዎች ለማሸነፍ መፋለም እንደሚኖርባቸውም ጭምር ነው ያሳሰበው። ብሔራዊ ቡድኑ ከሜዳው ውጪ የሚያደርጋቸውን ጨዋታዎች ቢያንስ አቻ ለመውጣት እንዲጫወት ማሎታ ሶማ በሰጠው አስተያየት ተናግሯል። ስለ ኢትዮጵያ በደንብ አጥንተናል ያለው ደግሞ ሌላው የቡድኑ አምበል ዲከንስ ጆብ ነው። ታንዛኒያ ብሔራዊ ቡድን አምበል ዲከንስ ጆብ ስለ ዛሬ ተጋጣሚያቸው ኢትዮጵያ ብሔራዊ ቡድን በደንብ ማጥናታቸውን ነው የገለጸው። በተከላካይነት ለያንግ አፍሪካ የሚጫወተው የ23 ዓመቱ የብሔራዊ ቡድኑ አምበል ዲከንስ ጆብ ስለ ተጋጣሚያችን ኢትዮጵያ በደንብ አጥንተናል በማለት አስተያየቱን ሰጥቷል። ሁሉም የብሔራዊ ቡድኑ ተጫዋቾች ሀገራቸውን ለመወከል ጥሩ ዝግጅት ማድረጋቸውን ጨምሮ የገለጸው ተጫዋቹ ታንዛኒያውያን ድጋፍ እንዲያደርጉልን እንጠይቃለን ነው ያለው። ኢትዮጵያ ላይ ወሳኝ ድል ማስመዝገብ እንፈልጋለን ያለው ደግሞ አሰልጣኝ ሂምዱ ሱሌይማን ነው። የዛሬ የኢትዮጵያ ተጋጣሚ ታንዛኒያ ብሔራዊ ቡድን ጊዜያዊ አሰልጣኝ ነው ሂምዱ ሱሌይማን። ታንዛኒያውያን ደጋፊዎች ከጎናችን በመሆን እንዲያበረታቱን እንጠይቃለን ነው ያሉት አሰልጣኙ። ቡድናቸው በነበረው የአጭር ጊዜ ዝግጅት ተጫዋቾቹ የአጨዋወት ታክቲካቸውን ተቀብለው በፍጥነት መላመዳቸው እንዳስደሰታቸው አሰልጣኝ ሱሌይማን ገልጸዋል። ልምድ ያላቸውን ተጫዋቾች ከወጣት ተጫዋቾች አጣምረው ጥሩ ዝግጅት ማድረጋቸውን የገለጹት አሰልጣኙ ስብስቡ በራስ መተማመን ሰጥቶኛል ሲሉ ተናግረዋል። ወሳኝ ድል ማስመዝገብ እንፈልጋለን ያሉት አሰልጣኙ በርካታ ቁጥር ያለው ደጋፊ ስቴዲየም ተገኝቶ እንዲያበረታታን እንጠይቃለን ሲሉም ጥሪያቸውን አስተላልፈዋል። በሌላ መረጃ ቅዱስ ጊዮርጊስና ኢትዮጵያ ቡና በዋሽንግተን ዲሲ ሊጋጠሙ ነው የሚለው ደግሞ ሌላ መረጃችን ነው። ፈረንጆቹ አቆጣጠር የፊታችን መስከረም 8 በአውዲ ፊልድ እንደሚጫወቱ ነው የተገለጸው። ዲሲ ዩናይትድ እግር ኳስ ክለብ ዛሬ ባወጣው መግለጫ የክለቡ ሜዳ የሆነው አውዲ ፊልድ ይህንን ጨዋታ እንደሚያስተናግድ ገልጾ የትኬቶችን ሽያጭ እንደጀመረ ነው ያስታወቀው። ክለቡ መግለጫው እንዳስታወቀው ግጥሚያውን ያዘጋጀው ከታዋቂው ባለሀብት አቶ ኢዮብ ማሞ ጋር በመተባበር እንደሆነ አሳውቋል። በአሜሪካ ከሚገኙ ባለሀብቶች ግንባር ቀደም የሆኑትና የካፒታል ፔትሮሊየም ዋና ስራ አስፈጻሚው አቶ ኢዮብ በዚህ በዋሽንግተን ዲሲ በሚገኘው ዲሲ ዩናይትድ ክለብ ውስጥ ከፍተኛ ኢንቨስተርም እንደሆኑ ይታወቃል። ከቅርብ ጊዜ ወዲህ ባለሀብቱ ከክለቡ ጋር ያላቸውን ቅርርብ ማጠናከራቸውን የገለጸው ክለቡ ይህንን ተከትሎ ክለቡ ከኢትዮጵያ እግር ኳስ ፌዴሬሽንና ከኢትዮጵያ ፕሪሚየር ሊግ ጋር ግንኙነት እንዲኖረው ማስቻላቸውን አስረድቷል። ይህ ግንኙነትም በኢትዮጵያ ውስጥ ያሉ ክለቦች እንዲሁም ብሔራዊ ቡድኑ ወደ አሜሪካ በመሄድ የተጫዋቾችን እድልና የሀገሪቱን ኳስ የማስፋፋት ዓላማ እንደፈጠረ አስታውቋል። ከዚህ በመነሳት የፊታችን መስከረም 8 በኢትዮጵያ አንጋፋ የሆኑት ቅዱስ ጊዮርጊስና ኢትዮጵያ ቡና ክለቦች በአውዲ ፊልድ ግጥሚያቸውን እንደሚያከናውኑ ይፋ አድርጓል። አውዲ ፊልድ 20 ሺህ ተመልካቾችን የሚይዝ ስቴዲየም ሲሆን ለዚህ ግጥሚያም ከ29 ዶላር እስከ 64 ዶላር የትኬት ዋጋዎችን አስቀምጦ ተመልክተናል። በተያያዘም ለ18ኛ ጊዜ የተዘጋጀው የአዲስ አበባ ከተማ ዋንጫ ወይም ሲቲ ካፕ በአበበ ቢቂላ ስቴዲየም መጀመሩ ይታወቃል። ነገር ግን ብዙዎችን ባስገረመ ሁኔታ ሁለቱ የከተማው አንጋፋ ክለቦች የሆኑት ኢትዮጵያ ቡናና ቅዱስ ጊዮርጊስ በውድድሩ ላይ ተሳትፎ እያደረጉ አይደለም። የስፖርት ቤተሰቡም ሁለቱን የከተማውን ክለቦች ሳይዝ እንዴት ነው የአዲስ አበባ ከተማ ዋንጫ በሚል እየተካሄደ ያለው የሚል ትችት አዘል ጥያቄ እያነሱ ይገኛሉ። ለዚህም ክለቦቹ ይሄ ነው የሚባል ምክንያት አልገለጹም። እንደ አንዳንዶች ግምት ከሆነ ግን በአንድ በኩል ጨዋታዎቹ በዝግ የሚካሄዱ በመሆናቸው እንደሆነ ሲጠቀስ፣ በሌላም በኩል ሁለቱ ክለቦች ወደ አሜሪካ አቅንተው ገቢ የሚያስገኝ ውድድር ለማድረግ በመወሰናቸው እንደሆነ እየተነገረ ይገኛል። በውድድሩ ላይ ኢትዮጵያ ቡና ዘግይቶ ራሱን በማግለሉ የተሳታፊ ቡድኖች ቁጥር 5 ብቻ ሆኗል። በመክፈቻው የተገናኙት ፋሲል ከነማና ኢትዮጵያ መድን ሲሆኑ አጼዎቹ 2-1 አሸንፈዋል። በሌላ ዘገባ የ2024 የቫሌንሲያ ግማሽ ማራቶን ተሳታፊ አትሌቶች ይፋ ሆነዋል። በመጪው ጥቅምት 17 በሚደረገው የቫሌንሲያ ግማሽ ማራቶን ኢትዮጵያውያን አትሌቶችም ይጠበቃሉ። በወንዶቹ ዮሚፍ ቀጀልቻ፣ ሰለሞን ባረጋ፣ ታደሰ ወርቁ፣ ገመቹ ዲዳ ለአሸናፊነት ይጠበቃሉ። ጽጌ ገብረ ሰላማ፣ ፍታው ዘራይ፣ ጥሩዬ መስፍን፣ ሜላት ተክሌ፣ ፎቴን ተስፋዬና እጅጋየሁ ታዬ ይካፈሉበታል። በሴቶቹ ማለት ነው። የቫሌንሲያ ግማሽ ማራቶን ክብረ ወሰን በወንዶች ጀማል ይመር፣ በሴቶች ለተሰንበት ግደይ እንደያዙት ይታወቃል። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለነበራችሁ እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን ሁኑ። በሌላ መረጃ ዳግም እስከምንገናኝ ሰላም።